ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። የመካነ ሰላም ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። Like፣ share፣ subscribe እያደረጋችሁ እስቲ አበረታቱኝ። ሀባይቢን ዛሬ የገባሁበት ርዕስ እንግዲህ ደስ ካላችሁ like፣ ደስ ካላላችሁ dislike ስጡት። ምንም ችግር የለም። እንግዲህ ደግሞ በዛ ላይ comment አኑሩልኝ። ምንም ችግር የለም። ባመጣችሁት መልስ እኔ የራሴን እመልሳለሁ ማለት ነው። እና ሀባይቢ ከባልሽና ከወንድምሽ ነው ያልኩት። ከባልሽና ከወንድምሽ ነው ያልኩት። ከባልሽና ከወንድምሽ ነው ያልኩት። ወይንም ቢታመም ወይንም አንድ ችግር ቢደርስበት ወይንም ቢታመም ወይንም አንድ ችግር ቢደርስበት ወንድምሽም ባልሽም ወንድምሽም ባልሽም ማለት ነው። አንድ ችግር ቢደርስበት ወደ ማን መጀመሪያ ትሄጃለሽ የሚል ራሴ ማለት ነው። መጀመሪያ ወደ ማን ትሄጃለሽ? የሁሉም የራሱ አለው። እኔ እንደ ራሴ የራሴ ያለኝ እቴም የራሱ አላት። ሁላችንም ነፍስዬ የሁላችንም አለ። እኩሉ ለባሌ፣ እኩሉ ለወንድሜ፣ እኩሉ ለዛ ትላለች። ስለዚህ እኔ እንደ ራሴ የራሴ የሰዎቹን አላውቅም። የሰዎቹ ግላቸው ነው። ያው comment አኖሩልኝ እንደ ራሴ ማለት ነው። መልስ እንድሰጥበት ለዛ comment ለሰጠኝ ሰው ማለት ነው። በዚህ ላይ እኔ እንደ ራሴ እንደ ማንኛውም ሕዝብ እንደ ማንኛውም እህት እንደ ማንኛውም ሰው ማለት ነው ለወንድሜ ነው ምንም የሌለው ታላቅማማ ማለት ነው። ወንድሜ ሌላ ነው፣ ራሱን የቻለ አለው። ባሌ ሌላ ነው፣ ራሱን የቻለ ቦታ አለው። ሁላቸውም ራሱን ራሱን የቻለ ቦታ አለው። ለምን ብላችሁ ተጠይቁኝ። እዚች ላይ የራሴን መልስ ነው ዛሬ ልሰጥበት የገባሁት ማለት ነው። ሙለ ሰዎቹ ብቻ አይደለም። ለምን የወንድሜ ወንድሜ የእናቴ ልጅ መቼም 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 ክፉ ተናግሬ ክፉን ብበድለው እትህ እንደሆነች ያሉለት ሮጦ ላይ ነው የሚመጣው። ይህ ሴትዮ ልጅ እሷ አንድ ቀን ባገኘው እንቅፋት 10 በወልድለት 10 የፈለኩትን ባረግለት ያን ሁሉ ነገር በአንድ ቀን ጥፋቴ ሁሉንም ትቶ ጠላቅ ይጠልበኛል፣ ጠላቅ ይለኛል። ግን ወንድሜ የእናቴ ልጅ የትም የማይለወጠው እሱን ነው ማነሳ። ብዙ ነገሮች ስላየሁ ነው። በዚህ ላይ ይቅርታ ደግሞ በራሴም በወንድሞችም ላይ በሚስቶቻቸው ላይ የደረሰ ነገር ስላለ ነው ይሄን ያልኩበት ምክንያት ማለት ነው። ለሁለት አድርጌ በሚዲያ ላይ ብዙ ልጆች ታቀርቡታላችሁ ይሄንን ነገር እኔ ሁለቱንም አላነሳም ትሏላችሁ። እኔ እንዴት ዝም አነሳችኋለሁ? እኔ ለባሌ እኔ ለከሌ ምትሏላችሁ። እኔ ለእናቴ ልጅ ነው ምንም ታላቅማማ ምንም ታላቅማማ። ለምን የሴትዮ ልጅ ሊሄድ ይሄዳል። የእናቴ ልጅ ግን መቼም መቼም አብሮኝ ነው ያለው። መቼም አብሮኝ ነው ያለው። መቼም ለምንድን ነው እዚች ላይ አረገችሁ ትትገምቱት? አንድ ወንድ ልጅ ሚስቱ የሞተች ለታ ሌላ ሴት ያጨውላል። ለእሱ ላይ ቆሞ ሌላ ሴት ያጨውላል። አንድ ሴት ደግሞ ባሏ የሞተ ለታ እሷ ለእሱ ላይ ሆና ሌላ ወንድ ያጫት ይውላል።
ደግም ሰው ሆነች ክፉም ሰው ሆነች፣ በተለይ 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 እምቢ ያለችው ወንድ ይዘልታ ካላስ የእሱ ናት እጅ አልቋል ማለት ይቻላል። እምቢ አላገባህም ያለችው ወንድ ለእሱ ያረጋት ያክል ነው የሚያስባት ይዛለት ማለት ነው። እና ስለዚህ ምንም ይሁን ምንም እኔ ለእናቴ ልጅ ነው ብያለሁ። እህቶቼ ወደኋላም ወደፊትም ግራና ቀኝ ጎን ሰጥቶናልና አላሁ ተዓላ እውት ጎናችሁ ለምንድን ነው? በተለይ በተለይ በአሁን ዘመን ላይ ብዙ ነገሮች አሉና ጎናችሁን ተመውት። እኔ በራሴ ላይ በእህትነቴ ማለት ነው። እኔ ጎኔን አይቼ ነው የተናገርኩት። ደግሞ ይቅርታ እፈታዋለሁ፣ ይፈታኛል ወይንም ያኔ እኔ አላውቅም፣ ብቻ ብዙ ነገር አለ በሰው ልጅ ላይ። እኔ የራሴን ያየሁትን ነው። የኔን ገንዘብ አርጎ በልቶ ውልቅ አርጎ በሀገራችን ላይ አመድ ወዴት ነው የሚደፋው? ወዴት ነው የሚደፋው? ሩቅ ቦታ ነው ሄዶ የሚደፋው አይደለም ያን የአመድ። ስለዚህ እንደዛ ይዞ ድፍት ያደርገኛል። እኔ ግን የእናቴ ልጅ ክፉዬን አይመኝም። ሩጦ እኔው ላይ ነው ምንም ይሁን ምንም። ወንዶቹም ተማሩበት፣ እህቶችም ተማሩበት። ወላሂ ይሄን ትምህርት ውሰዱበት ብዬ ነው ለሁላችሁም የመጣሁበት ዛሬ ማለት ነው። እትህ አንተ ምንም ብታደርጋት ያው ያንተ እህትህ ናት፣ ያው እህትህ ናት፣ ያው የእናትህ ልጅ ናት ላንተ። ይሁንና ግን ወላሂ እኔ አላውቅም፣ የእናቴ ልጅ ያህላል ብዬ እኔ አልወስንም። የእናቴ ልጅ አያክልም። በቃ አጭሩን ድፍን አድርጌ ነው ተናግሬያለሁ። የእናቴ ልጅ ምንም ቢሆን ምንም አያክልም። ወንድ ልጅ ምንም በወደው ምንም እንዳትፈርጥ አድርጎ እንደ እንቁላል የሚይዘኝ ማለት ነው። ይሄን ይመስላል። እስቲ ደግሞ የእናንተን አስተሳሰብ ንገሩኝ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።